The Four Agreements by Don Miguel Ruiz። ሳታስተውሉት ከራሳችሁ ጋር፣ ከቤተሰቦቻችሁ ጋር፣ ከጓደኞቻችሁ ጋር፣ ከማህበረሰቡ ጋር አልፎም ከፈጣሪ ጋር ብዙ ስምምነቶች ላይ ደርሳችኋል። እነዚህ ስምምነቶች ከእምነታችሁ የመነጩ ናቸው። ከልጅነታችሁ ጀምሮ እንድታምኑ የተደረጋችሁትን ነገር እንዳለ ወስዳችሁ ስምምነት አድርጋችሁታል። ጸሐፊውም የመጽሐፉን ርዕስ The Four Agreements ይለዋል። አራቱ ስምምነቶች። እነዚህ ስምምነቶች ሕይወታችሁን ሙሉ ለሙሉ ሊለውጡላችሁ ይችላሉ ይላል። ስለዚህ ሕይወታችንን እንደዚህ የሚለውጡልን ስምምነቶች ምንድን ናቸው? ወደ መጀመሪያው ስናልፍ "Be impeccable with your words" ይላል ጸሐፊው። በቃሎቻችሁ እንከን የለሽ ሁኑ እንደማለት ነው። ቃላቶቻችን ምን ያህል ኃይል እንዳላቸው የሚያመለክት የመጀመሪያ ትምህርት ነው። እንግዲህ ይህንን ህይወታችንን ስንመለከተው reality ብለን የምንጠራው ወይንም ደግሞ እውነታችን ነው ብለን የምንጠራውን ህይወት ብንመለከት ሁሉም ነገር እውነታ ሊሆን የቻለው መጀመሪያ በቃላችን ህይወት ስለሰጠነው ነው። የሁላችንም ውስጣዊ ዓለም የሚገነባው ውስጣችን ውስጥ በምናደርገው ንግግር ነው። ከራሳችን ጋር ብናስተውልም ባናስተውልም ብዙ ሰዓቱን ስናወራ ነው የምናሳልፈው። ታዲያ ውስጣዊ ዓለማችን በቃላችን influence የሚደረግ ከሆነ ውጫዊ ዓለማችንም ደግሞ በውስጣዊ ዓለማችን ነው influence የሚደረገው። የውስጡ ነው ወደ ውጭ የሚመጣው። እቺ ዓለም ኮፒ ነች። ስለዚህ በውስጣችን በግላችን የምንነጋገረው ነገር እንዳለ በዚህች ዓለም ላይ እውነታ እየሆነ ይመጣል። ለዚህ ነው ለማንም ሰውም ለራሳችሁም መጥፎ ነገርን መናገር የሌለባችሁ። ከአፋችሁ ክፉ ቃል አይወጣ፣ ምክንያቱም እውነት ትሆናለች። የሮፍናን አድናቂ ከሆናችሁ ቃል የሚል አንድ ዘፈን አለው። በዛ ዘፈኑ ላይም እንዲህ ይላል። ቃል ነበረ፣ ከራስ መከረ፣ በራሱ ምስል ሰው ፈጠረ፣ በፈጠረው ሰው ቃል አደረ፣ ሰው ግን ባፉ ቃል ራሱን ገደለ ይላል። ታዲያ ቃል ማለት ኃይል ነው። በቃላችን ውስጥ ሕይወትን እየዘራን እያለፍን ነው። ስለዚህ ማንንም ሰው ከመውቀስ፣ ማንም ሰው ላይ ጣት ከመጠቆምና ማንም ሰው ላይ ከመፍረድ እንሰብሰብ። ሁላችንም ልብ አንለውም አናስተውለውም። በየቀኑ ስለምናደርገው ልማዳችን ሆኗል እንጂ ሁሌም ቢሆን ሰዎች ላይ እየፈረድን ነው። ዛሬ መንገድ ላይ ስትወጡ ሱሪውን ትንሽ ዝቅ አድርጎ የሚራመድ አንድ ሰው ስታዩ አይ ብላችሁ ማለፋችሁ አይቀርም። ወንድ ሆኖ ጆሮ ላይ የተበሳም ከተመለከታችሁ አሁንም እሱ ላይ ፈርዳችሁ ማለፋችሁ ነው። ሁሌም ቢሆን በውስጣችሁ ሰዎችን እየገመታችሁ እየገመገማችሁ ነው የምታልፉት። በሰዎች ላይ ብቻ ደግሞ አያበቃም። ወደ ራሳችሁም ዞራችሁ ራሳችሁን መውቀሳችሁ አይቀርም። ማድረግ ያለባችሁን ነገር ሳታረጉ ስትቀሩ ከዛሬ ነገ አረገዋለሁ እያልኩ ይህንን ነገር ሳላርግ እስካሁን ቆየሁ ብላችሁ ራሳችሁ ላይ ትፈርዳላችሁ። ሁሌም ቢሆን ቃላችሁ ወይንም ደግሞ ውስጣችሁ ራሳችሁን እንደወቀሰባችሁ ነው። በጣም ከመላመዳችሁ የተነሳ ልብም ላትሉ ትችላላችሁ። ነገር ግን እናንተ ራሳችሁን ዝቅ እንዳረጋችሁና ራሳችሁን እንደናቃችሁ ሌላ ማንም የሰው ልጅ እናንተን ንቆና ዝቅ አድርጎ አያውቅም። ሁሌም ቢሆን የራሳችሁ ጠላት እናንተ ናችሁ። እዚህች ምድር ላይ ሰዎች ሲንቋችሁ ወይንም ደግሞ ሲያጣጥሏችሁ እነሱን የምትታገሱት እናንተ ራሳችሁን ከዛ በላይ መጨቆን ስለለመዳችሁ ነው። ራሳችሁን በጣም ዝቅ እያረጋችሁና እየጨቆናችሁ ስለለመዳችሁት ሰዎች ምንም ያህል ቢናገሯችሁ እንኳን እናንተ ራሳችሁን እንደምትበድሉት አይሆንም። ስለዚህ ሁሌም ቢሆን ታጋሽ ትሆናላችሁ። እናንተ ራሳችሁን በምትንቁበትና ዝቅ በምታረጉበት ደረጃ የሚንቃችሁ ሰው ቢመጣ ወይንም ከዛ በላይ ቢንቃችሁ ግን ወዲያውኑኑ ታስወግዱታላችሁ። ምክንያቱም ራሳችሁን ከምትንቁበት ዝቅ ከምታረጉበት ነገር በላይ ሆነባችሁ። ስለዚህ ቃሎቻችሁን ለበጎና ለጥሩ ነገር ብቻ ለመጠቀም ወስኑ። ምንጊዜም ቢሆን ከአፋችሁ ጥሩ ቃል ይውጣ፣ ወይንም ፍቅርን የሚያመለክት peace ወይንም ሰላምን የሚያንጸባርቅ፣ መተጋገዝን፣ መተባበርን፣ በተጨማሪም ደግሞ ትዕግስትን የሚጨምር አይነት ንግግር ይኑራችሁ። ቃላችሁ ለዛ ይኑረው። በተጨማሪም ሁሉም ነገር ከራሳችሁ ይጀምራልና ለራሳችሁም ቀና ሁኑ። መጀመሪያ ለራሳችሁ ጥሩ ሰው ስትሆኑ ነው ለሌሎች ሰዎች ጥሩ የምትሆኑት። ራሳችሁን ዝቅ እያረጋችሁና እያጣጣላችሁ ሌሎች ሰዎችን ከፍ ልታረጉ አይገባም። አታረጉምም፣ አትችሉምም። ዶክተር ዌይን ዳየር አንድ የሚለው ነገር አለ። የሰው ልጅ ፍቅር መስጠት የሚችለው መጀመሪያ በውስጡ ፍቅር ሲኖረው ነው ይላል። እኔ ለአንድ ጓደኛዬ አንድ ብርቱካን ወይንም orange መስጠት ብፈልግ መጀመሪያ ያንን orange ወይንም ብርቱካን በእጄ መያዝ አለብኝ። ያ ነገር እጄ ላይ ሳይኖር ልስጥህ ልለው አልችልማ። ስለዚህ ቃላቶች ላይም ልክ እንደዚህ ተጠንቀቁ። ራሳችሁን ጥሩ ስራ ስትሰሩ ሁሌም ቢሆን praise አርጉ። ራሳችሁን አመስግኑ። ራሳችሁን ከፍ ከፍ አርጉ። ምን ያህል አንበሳ እንደሆናችሁ ንገሩት። እኔ ብዙ ጊዜ ጂም ውስጥ ስገባ ራሴን እንደዛ እንዳልኩት ነው። የገፋሁት ወይንም ያነሳሁት ብረት ሌላ ጊዜ ከማነሳው ከፍ ያለ ከሆነና ካሰብኩት በላይ ከሰራው አንበሳ የሆንኩ እያልኩ እነሳለሁ። ወደዳችሁም ጠላችሁም ቃላቶቻችሁ የውስጣችሁን ዓለም shape እያደረጉ ወይንም እየቀረጹባችሁ ይመጣሉ። ራሳችሁን ምንጊዜም በቂ እንደሆናችሁ አድርጋችሁ ልታስቡ ይገባል። መቼም ቢሆን እናንተ ከማንም በታች አይደላችሁም። የሚያስፈልገው ነገር ሁሉ አላችሁ። ሁሉም ነገር ተሟልቶላችኋል። የሰው ልጅ ናችሁ። የከበራችሁ ፍጥረቶች ናችሁ። ይህንንም ደግሞ በቃላችሁ ልታስመሰክሩና ደግፋችሁም ልትሄዱ ይገባል። አሁን ይህ ማለት ራሳችሁ ለምትወስኑት ነገር ተጠያቂ አትሆኑም ማለት አይደለም። ተጠያቂ ትሆናላችሁ። ነገር ግን ራሳችሁ ልትወቅሱ አይደለም። የተሻለ ሰው ለመሆን ነው ራሳችሁን accountable ወይም ተጠያቂ የምታደርጉት። አይጭ አሁንም ይህንን ነገር ደግሜ ያደረግኩት ሳይሆን የምትሉት ራሳችሁን ይቅር ብላችሁ በቃ ሌላ ጊዜ ይስተካከላል፣ ከዚህ በኋላ ይህንን ነገር አርሜ እመጣለሁ ነው። Self judgment እዛው ጋር ያበቃል። ራሳችሁ ላይም አትፈርዱም፣ ሰዎች ላይም አትፈርዱም። ሁለተኛው ትምህርት፣ don't take anything personally። ሁለተኛው agreement ወይንም ሁለተኛው ስምምነት ይህ ነው። መንገድ ላይ እየሄዳችሁ ነው ልበልና እኔ መጥቼ እናንተ በጣም የማትረቡ ሰዎች ናችሁ ወይንም ደግሞ ምንም ነገር አይገባችሁም፣ ወፍራምም ከሆናችሁ ቦርጫችሁ ትልቅ ነው፣ በሕይወትም ሩቅ የምትጓዙ ሰዎች አትሆኑም ብላችሁ እናንተ በዛ ሰዓት እኔ ያልኩትን ነገር ከተቀበላችሁ ወይንም እኔ ካልኩት ነገር ጋር ከተስማማችሁ ነገሩን personal አረጋችሁት ማለት ነው። ወይንም ደግሞ እንደ ግል accept ያረጋችሁት ሆነ። ጸሐፊው ዶን ሚጉኤል እንደሚያስረዳው ከሆነ እዚህ ዓለም ላይ personal አድርጋችሁ የምትወስዱት ማንኛውም ነገር የተስማማችሁበት ነገር ነው። ነገሮች እንዳለ ከእናንተ ጋር በቀጥታ የሚገናኙ አድርጋችሁ ካሰባችሁና ነገሩን እንደዛ ከተቀበላችሁ የዛኔ ነው ሰዎች የተናገሩት መርዝ በእናንተ ውስጥ የሚሰራጨው ይላል። የዛኔ ነው እንግዲህ ተጠምዳችሁ ህይወታችሁን ሙሉ መኖር የምትቀጥሉት። Emotional poison ይለዋል ጸሐፊው። ነገሮችን ቀጥታ ለእናንተ የሆነ አድርጋችሁ መቀበል ስትጀምሩ ወይንም ደግሞ ከነዛ ነገሮች ጋር በውስጣችሁ እየተስማማችሁ ስታልፉ ያ እምነታችሁ ወደ subconscious mind ኣችሁ ማለፉ አይቀርም። እነዚህ ስምምነቶች ከላይ ከላይ የሚደረጉ አይደሉም። ከራሳችሁ ጋር ስትስማሙ እነዛ እምነቶች፣ እነዛ ስምምነቶች subconscious mind ኣችሁ ውስጥ ይታተማሉ። የዛኔ የህይወታችሁ ፕሮግራም ሆነ ማለት ነው። እንበልና እኔ አቋሜ በጣም የሚያምር ነው፣ ወይንም ደግሞ ቁመናዬን ስትመለከቱት ጤናማ ይመስላል፣ ወይንም ደግሞ ጂም የምሄድ ነኝ፣ ስፖርታዊ እንቅስቃሴዎችን ማደርግ ነኝ። ስትመለከቱኝ እንደዛ እንደሆንኩ አድርጋችሁ አስቡት። ታዲያ የሆነ ሰው መጥቶ እኔ ጋር አንተ ቦርጫም ቢለኝ ቦርጭ እንደሌለኝ ያውቃለሁ። ስለዚህ እሱ ያለው ነገር እኔን ቀጥታ affect አያደርገኝም፣ ወይንም ደግሞ ከእኔ ጋር የሚያገናኘው ነገር የለም። ያ ሰው እኔን ቦርጫም አለኝ ብዬ ምንም አይከፋኝም ማለት ነው። ነገሩን ችላ ብዬው አልፋለሁ። ምክንያቱም ከእኔ ጋር አይገናኝም፣ እውነት አይደለም። የምር ግን እኔ ወፍራም ብሆንና ቦርጫም ብሆን ያ ሰውዬ መጥቶ አንተ ቦርጫም ስፖርት አትሰራም እንዴ ቢለኝ ወዲያውኑ ነው affected እሆናለሁ። ምክንያቱም ያ ሰውዬ ካለው ነገር ጋር በትክክል እስማማለሁ፣ ውስጤም ያውቀዋል። ስለዚህ ያ ነገር ማረጋገጫ ሆነ ማለት ነው። ስለዚህ በራሴ confidence እያጣው እመጣለሁ። ይህ ስሜቴም ደግሞ subconscious mind ውስጥ እየተቀበረ ይመጣል። ኪሴ ውስጥ ምንም አይነት ገንዘብ ሳልይዝ ሀብታም ለመሆን እየሞከርኩ ያለው ሰው ብሆን፣ ሀብታም ለመሆን እያስመሰልኩም ቢሆን፣ አንድ ሰው መጥቶ አንተ ደሃ ነህ ቢለኝ ወዲያውኑኑ ቦግ ብዬ እኔን ነው ደሃ ያልከው ብዬ ለሱ ሀብታም መሆኔን prove ለማድረግ እሞክራለሁ። ወይ ከዛ ሰው ጋር መጣላቴ ነው፣ አሊያም ደግሞ ያ ሰው ሁሌ ባየኝ ቁጥር ጥሩ ጥሩ ልብስ ለብሼ ለመውጣት እሞክራለሁ። ለምን? ሀብት እንዳለኝ ብር እንዳለኝ ለማስመሰል። ነገሮችን እንደዚህ personal አድርጌ ስወስድ ነው እንግዲህ ራሴን አጥምጄ ወይንም ደግሞ መርዙን በራሴ ውስጥ accept አድርጌ የምቀረው። እብድን እብድ ነህ ብትሉት ምንም አይመስለውም። እብድ እንደሆነ ስለሚያውቅ ዝም ብሎ ስቆ ያልፋል። እናንተም ልካችሁን የምታውቁ ከሆነ ወይንም ደግሞ እንደ ሰው ልጅ የከበራችሁ ፍጥረቶች እንደሆናችሁ ካወቃችሁ ማንም ሰው መጥቶ ምንም ነገር ቢላችሁ፣ ምንም አይነት መርዝ ቢለቅባችሁ ልካችሁንና ዋጋችሁን የምታውቁ ሰዎች ናችሁና ከእነሱ ጋር አለመስማማት በቂ ነው። Personal ካላረጋችሁት ከእነሱ ጋር አልተስማማችሁም ማለት ነው። የዛኔ እናንተ ያንን መርዝ ከራሳችሁ አስወግዳችኋል። ሲጀመርም አልገባም፣ መግባትም አይችልም። ምክንያቱም ገና ሳይገባ ነው እምቢ ያላችሁት። የሰው ልጅ ምንጊዜም ቢሆን የራሱ የሆነ ሀሳብ አለው፣ የራሱ የሆነ አስተያየት፣ የራሱ የሆነ አመለካከት አለው። ስለዚህ ሁሌም ቢሆን ሰዎች ስለ እናንተ ያላቸው ሀሳብ የእናንተ ትክክለኛ ገጽ ነው ማለት አይደለም። እነሱ አይምሯቸው ውስጥ ያለውን ነገር እናንተ ላይ ፕሮጀክት እያደረጉ ወይንም ለማሳየት እየሞከሩ ነው። ትንሽ ሰው ከሆኑ ትንሽነታቸውን የሚያሳዩት በቃላቸው ነውና እናንተ ላይ ባላቸው አመለካከት ሊያሳያችሁ ይችላሉ። ንቃችሁ እለፉ ነው የምለው። እነሱ ስለ እናንተ ያላቸው አስተያየት ስለ እናንተ ከመናገሩ በላይ ስለ እነሱ ማንነት በደንብ አድርጎ በትልቁ ያሳያቸዋል። አፍ ሲከፈት ጭንቅላት ይታያል የሚባል አባባል አለ አደለ? Basically እንደዛ ነው። እነሱ አፋቸውን ከፍተው ለእናንተ ምንም አይነት ነገር ቢሏችሁ የእነሱ አመለካከት የእነሱ አይምሮ ነው እንጂ እየታየ ያለው የእናንተ ማንነት አይደለም። ጸሐፊው በመጽሐፍ ውስጥ እንደዚህ ይላል። ሌሎች ሰዎች የሚያደርጉት ምንም አይነት ነገር በእናንተ የተነሳ አይደለም። ሁሉም ነገር በራሳቸው ምክንያት ነው። ምክንያቱም ሁሉም ሰው በራሱ ዓለም ውስጥ እየኖረ ነው። ታዲያ እነሱ ያሉትን ነገር እኛ personal ካረግነው ወይንም ደግሞ የምር መስሎን ከተቀበልነው የራሳችን ዓለም ውስጥ፣ በውስጣችን የምንኖርባት ዓለም ውስጥ እነሱ አሉ ብለን አሰብን ማለት ነው። በዚህም የተነሳ እኛም በራሳችን ዓለም ውስጥ ያለውን ነገር በእነሱ ዓለም ውስጥ ለማስገባት እንሞክራለን። ስለዚህ ሰዎች ምንም አይነት አስተያየት ቢሰጧችሁ፣ ጥሩም ይሁን መጥፎ ወደ ራሳችሁ ልትወስዱት ወይንም ደግሞ personal ልታደርጉት አይገባም። እነሱ ስለ እናንተ የሰጧችሁ አስተያየት ግን እነሱ ስላሉበት ዓለም በጣም ብዙ ነገር ይናገራል። ምናልባት ስለ እናንተ ሕይወት ምንም የማይናገር ነገር ቢኖረው እነሱ ስላሉበት ዓለም ግን በደንብ ያወራል። ሁላችንም በተለያየ ደረጃ ላይ vibrate እያደረግን እየሄድን ነው። አንዳንዶቻችን ከፍ ባለ consciousness፣ ሌሎቻችን ደግሞ ዝቅ ባለ consciousness ላይ። ስለዚህ ሁላችንም ተመሳሳይ ነገር ማየት እንችላለን ማለት አይደለም። ተመሳሳይ ነገር ተመልክተን ሌላ ነገር ነው የምንረዳው። ሶስተኛው agreement ወይንም ሶስተኛው ስምምነት "Don't make assumptions" ይላል። መገመት አቁሙ። ብትገምቱ እንኳን ስለምንም አይነት ነገር positive የሆነ ግምት ይሁን ወይንም ጥሩ የሚባል ግምት ይሁን። ጸሐፊ ዶን ሚጉኤል እንደዚህ ይላል። ስለምንም እና ስለ ሁሉም ነገር ግምት ማቅረብ ደስ ይለናል። በአእምሯችን ውስጥ እየገመትን እየደመደምን እናልፋለን። ሌሎች ሰዎች ስለሚሰሩትና ስለሚያስቡት ነገር እናስባለን፣ እንገመግማለን፣ በዛ ላይ personal እናደርገዋለን። ከዛም አልፈን ደግሞ እንወቅሳቸዋለን። ያንን ስሜታዊ መርዝም ወደ እነሱ ለመላክ እንሞክራለን። ሁሌም ቢሆን ሰዎችን በመጥፎ መንገድ ለመገመት ስንሞክር ግን ችግሮችን ወደ ራሳችን እየጠራን ነው ይላል። ሁለት ፍቅረኛማቾች አሉና ወንዱ ቶሎ ቶሎ reply እያደረገ ወይንም message ኧን እየመለሰላት አይደለም ልበል። ስለዚህ እሷ ቁጭ ብላ ለምንድን ነው እየመለሰልኝ ያልሆነው ብላ ሁለት ነገሮችን ልታስብ ትችላለች። አይ አልተመቸውም ወይንም ደግሞ ስራ ላይ ሆኖ ነው ብላ ቀለል ያለ positive ግምት ልታስቀምጥ ትችላለች። አለበለዚያ ደግሞ ከሌላ ሴት ጋር እያወራ ነው ወይንም ደግሞ ሌላ ሴት እኔ ላይ ደርቧል ብላ ልታስብም ትችላለች። ይሄ ሁለተኛው assumption negative የሚባል assumption ነው ወይንም ደግሞ አሉታዊ የሚባል ግምት ነው። ታዲያ ይህ ግምት መልሶ የሚነክሰው ራሷን ባለቤቷን ነው እንጂ ከእሱ ጋር ምንም የሚያነካካው ነገር አይኖርም። አሁን እሷ እንደዛ ባሰበች ቁጥርና ይህንን ግምት ይዛ በተንቀሳቀሰች ቁጥር ግምቷን ማመን ትጀምራለች። ግምቷን ስታምን ደግሞ ያንን ግምት እውነት የሚያደርግላትን የሚያረጋግጥላትን ነገር መፈለግ ነው የምትጀምረው። ስለዚህ ከፍቅረኛዋ ጋር ስትሆን ስልኩን ለማየት ወይንም ደግሞ ዞር ሲል ማንን እያናገረ እንደሆነ ለማወቅ ስልክ ውስጥ ገብታ ልትጎረጉር ትችላለች። ወደ ስራ ሊሄድ ነው ብሏትም ሲሄድ ከኋላ ልትከተለው ትችላለች። ምንም ነገር ይሁን ብቻ ይህቺን ሴት ማወቅ አለብኝ ብላ በራሷ ግምት ውስጥ በራሷ ድራማ ውስጥ ጠፍታለች። ታዲያ ይሄ ግምት እንደ እምነት ሆነባት። የእምነቷንም ውጤት ደግሞ በዚህች ምድር ላይ መመልከት አለባት። ሁሉም ሰው ያመነውን ነው እያየ የሚሄደው። ስለዚህ እምነቷ አሉታዊ የሆነ ነገር ስለሆነ እሷም በሕይወቷ ውስጥ ቂም መያዝን ወይንም ደግሞ ጥላቻን አሊያም ደግሞ ሰው ላይ መጠቆምን፣ ሰውን መውቀስን ትለምዳለች። ጸሐፊው emotional poison ወይንም ስሜታዊ መርዝ ያለው ይሄ ነው። እንግዲህ assume ካረጋችሁ ግን positive የሆነ assumption ቢሆን የተሻለ ነው። አዎንታዊ ግምቶቻችሁ ምንጊዜም ቢሆን የተሻለ ነገር ላይ እናንተን እያስቀመጧችሁ ያልፋሉ። Compound እያደረጉ ወይንም ደግሞ እጥፍ ድርብ እየሆኑ እናንተን የበለጠ አዎንታዊ የሆነ ሁኔታ ላይ የሚያስቀምጧችሁ ነገሮች ናቸው። ስለዚህ እናንተ የሆነ ማወቅ የምትፈልጉት ነገር ካለ ጠይቁ። ከመገመት ይልቅ መጠየቅ የተሻለ ነው። በጥያቄዎቻችሁ ውስጥ መልሶችን ታገኛላችሁ። ብትገምቱም እንኳን positive የሆነ ወይንም ቀና የሆነ ግምት ይኖራችሁ እናንተንም ሌላውንም ሰው በጥሩና በተሻለ ሁኔታ ላይ የሚያስቀምጣችሁ ነገር ይሆናል። አራተኛውና የመጨረሻው agreement ወይንም ስምምነት always do your best፣ ሁሌም ቢሆን የአቅማችሁን ጥግ ሞክሩ። ሁላችንም ፍጹም አይደለንም ወይንም ደግሞ perfect ነን ብለን መንቀሳቀስ አንችልም። ይህ ማለት ጥሩ ቀኖችም አሉን፣ አልፎ አልፎ ደግሞ በመጥፎ ቀንም እንታጀባለን። ነገር ግን ሁሌም ቢሆን የአቅማችሁን ጥግ እየሞከራችሁ እስከቀጠላችሁ ድረስ መጥፎ ቀኖቻችሁ እንኳን ያማሩ ቀኖች ይሆናሉ። እንደ በፊቱ አይነት መጥፎ ቀን ማሳለፍ ታቆማላችሁ። ጥሩ ቀኖቻችሁ የተሻሉና የተዋቡ እየሆኑ እንደሚሄዱት ሁሉ መጥፎ ቀኖቻችሁም በዛው ልክ የተሻሉ መጥፎ ቀኖች እየሆኑ ይመጣሉ። ስለዚህ እናንተ እስከተሻሻላችሁ ድረስ የማይሻሻል ነገር የለም ነው ዋናው ነጥብ። ሁሌም ቢሆን የአቅማችሁን ጥግ የምትሞክሩ ከሆነ ሁሌም ቢሆን ተግባር ላይ ናችሁ ማለት ነው። የአቅማችሁን ጥግ እየሞከራችሁም ነው የሚባለው እያንዳንዱን ተግባሮቻችሁን እየወደዳችሁ ስታደርጉት ነው። ይሄ በምታገኙት ነገር ላይ የተለጠፈ ወይንም ደግሞ ከዛ ጋር የተያያዘ ነገር አይደለም። የሆነ ነገር የምታደርጉት የሆነ ነገር ለመቀበል ከሆነ የአቅማችሁን ጥግ እያደረጋችሁ አይደለም። አብዛኛው ሰው ደግሞ ልክ በዚህ መንገድ ነው የሚሄደው። ከህይወት የሆነ ነገር ማግኘት ሲፈልግ ብቻ የሆነ አይነት ተግባር ይሰጣል። በተግባሩም የሚደሰት ሰው አይደለም። ምክንያቱም ውጤቱን ብቻ ነው የሚፈልገው። በዚህም የተነሳ የአቅማቸውን ጥግ ሳይሞክሩ ወይንም ደግሞ እስከ አቅማቸው ጥግ ድረስ ሳይጓዙ ይቀራሉ። ስለዚህ ሁሌም ቢሆን ተግባር ላይ መሆን አለባችሁ። የሆነ ነገር እየተገበራችሁ ማለፍ መቻል ይገባችኋል። የ action opposite ወይንም ደግሞ የተግባር ተቃራኒ procrastinate ማድረግ ወይንም ደግሞ ከዛሬ ነገ ማለት ነው። ስለዚህ ተግባር መውሰድ ብቻ ወይንም ደግሞ መተግበር ብቻ በቂ አይደለም። በተግባራችሁ ውስጥ ደስታንና እርካታን ልታገኙ ይገባል። በምታደርጉት ነገር ብቻ ነው ምላችሁ፣ በውጤቱ አይደለም። አሁን እኔ ይሄንን audio record ሳደርግላችሁ በማደርገው ነገር ደስተኛ ስለሆንኩ ነው፣ ወይንም ደግሞ ይሄንን ነገር ሳደርግ ይሄን ያህል view ያገኛል ብዬ አስቤ አይደለም።
ምንም አይነት view ያገኝ፣ ከ1,000ም ጀምሮ እስከ 100,000 የሚያገኝ ለእኔ ግድ አይሰጠኝም። አንዴ አድርጌዋለሁ፣ ማድረግ ያለብኝን ነገር ጨርሻለሁ ነው። ለሰው መልካም ነገር ስታደርጉ የሆነ ነገር መልሶ ያገኘኛል ብላችሁ አታስቡ። ወይንም ደግሞ ቀን ሲሞላላቸው መልሰው ይከፍሉኛል ብላችሁ ማድረግ የለባችሁም። ለሰው ልጅ ስትረዱ ወይንም ደግሞ ስትሰጡ መስጠትን ብቻ አስባችሁ አድርጉ እንጂ ያ ነገር በዚህ በኩል እንዲመለስልኝ ወይንም በዚህ በኩል እንዲቀናኝ ብላችሁ አታድርጉት። አራተኛው ስምምነት ይህን ያህል አስፈላጊ የሆነው ለዚህ ነው። የሆነን action፣ የሆነን ተግባር ስተገብሩ ለሚመጣ ውጤት ብላችሁ አይደለም። ዋናው አስፈላጊው ነገር ተግባሩን መተግበራችሁ ስለሆነ ብቻ አድርጋችሁ አድርጉት። ምክንያቱም ጉዞ ዋናው ነገር ጉዞ ነው፣ destination ወይንም መዳረሻው አይደለም። ስለዚህ ያንን ተግባር በምተገብሩበት ጊዜ ራሳችሁን እያገኛችሁ እያሻሻላችሁ ታልፋላችሁ። በዚህ ቪዲዮ ውስጥ አራት agreement ኦችን ተመልክተናል። የመጀመሪያዎቹ ሶስቱ agreement ኦች ወይንም ሶስቱ ስምምነቶች አራተኛው ስምምነት ላይ የተደገፉ ናቸው። ስለዚህ አራተኛው ስምምነት ዋናው ሞተሩ ነው ማለት ይቻላል። Always do your best፣ ሁሌም ቢሆን ያቅማችሁን ጥግ ሞክሩ። በዶን ሚጉኤል ሩይዝ የተጻፈው The Four Agreements። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። ቻው።